በደንብ ግን ወይኔ ማነሱ ግን ጌታን ሲያስደነግጥ። ይሄ 300 ብር ጎመን በፈጣሪ ስምና በሆነ እንትን እንደዚህ አይነት ነገር ይታያል። ለቅሜ ያነሳው ወይ ቅቤ በተወደደ ቅቤ ፈሰሰ። ይሄ ቅቤ አንሶ ይበቃዋል። ክትፎ ነው ቅቤ የሚፈልገው ያምረው እንዲያርግ እራት ነው የሚመጡ ሰዎች። በነገራችሁ ላይ ሱቅ ቅርብ ስለሆነ ከተጋባን አልመጡም እና ገና ዛሬ ነው ቤታችን የሚመጡት። ሰላም ሰላም፣ ውድና ተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዳ አለብኝ። የባለቤቴ ጓደኞች ይመጣሉ። ባህላዊ ምግብ ልሰራ ነው። ጎመን አለኝ። ጎመን ክትፎ እና ሀይቤ ነው የምሰራው። ጎመኑ ገና ገና ቀንጥሼ አጥቤ ምናምን በማል በማል ካልተመቸኝ አሳያችኋለሁ፣ ካልተመቸኝ ደግሞ በማል በማል አሳያችኋለሁ ማለት ነው። ቪዲዮም እንዳይረዝምብኝ የጉራጌ ጎመን ተብዬ ይሄ ጎመን 300 ብር ነው የገዛው። ሰዎች ጉድ ባሉ እና ጎመኔን ቀንጥስና ልጠብ እስከ መጨረሻ ግን ከኔ ጋር ሁኑ እሺ። ሌላውን ገና ነው ፍሪጅ ውስጥ ነው። ስጋም አለኝ፣ ክትፎ ሰራለሁ፣ አይቤም ሰራለሁ ብያለሁ። ቅቤ አነጥራለሁ። ከተመቸኝ ይሄ ሁሉ አሳያችኋለሁ። ባህላዊ ምግብ ላበላችሁ ስለፈለኩኝ የሀገሬ ምግብ ተከታተሉኝ እሺ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ like አድርጉ። ያው ጎመኔን ቀንጥሽ ዝናብ እየዘነበ ነው። ጥብ አድርጌ በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን እቀቅለዋለሁ። ውሃ ጥጄለታለሁ። ቆንጆ ብረት ድስት አለኝ። ሁለት ቦታ አድርጌ በደንብ አጥቤዋለሁ። እዚህ ጋር ደግሞ ውሃ ጥጄያለሁ። ይሄ ብረት ድስት እንዴት እንደጠቀመኝ እኔ ነኝ የማውቀው። ይሄ ብረት ድስት ይዛችሁ ብትመጡ በጣም ደስ ይለኛል። ጊዜ ቆጥባል፣ ሰዓት ቆጥባል እና በጣም በጣም ቆንጆ ብረት ድስት ነው። ይሄ ብረት ድስት ለእኔ በጣም ጠቅሞኛል። ከጠቀማችሁ ይዛችሁ ነው። ይኸውልኝ ብቻ ጉድ! የ300 ብር ጎመን ሳይበስል ድስት እራሱ አልሞላም። ሲበስል ደግሞ በጣም ትንሽ ነው የሚሆነው። እንግዲህ በዚህ መልኩ ጎመን ይጨምራሉ። ይሄን አስቀርቻለሁ፣ ረሳሁኝ። ከዚህ የበለጠ ነበር ማስቀረት የነበረብኝ፣ ግን በጊዜ ደረስኩበት። ይህንን አደርገዋለሁ። እዚህ ጋር የእንጀራ ምጣድን እያሞኩኝ ነው። ጎመኑን ምን አደርግበታለሁ አሳያችኋለሁ። መጨረሻ ላይ ተከታተሉ እሺ። ያው ደግሞ ወደ ቆጮ ዞር ያለው ጎመኔ በስሏል። ይህ እንግዲህ ጉድ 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 በላይ ሀገሬ ሰው 300 ብር ጎመን ይችን ታክላለች። ገና አልተጨመቀም፣ አልተከተፈም። ጎመኔን ጨምቄ አሁን ቆጮ ልጋግር ነው። በዚህ በኩል መሰለኝ እኮ በሚናጠፈ የምር ግን ቆየ እኮ አጋገርኩኝ። ይሄ 150 ብር 1 ኪሎ ቆጮ። ሌላ ደግሞ እዚህ ጋር ጎመን አድርቄያለሁ። በኋላ ነው ማሳያችሁ እንዲሆነልኛል እንደምሰራበት አሳያችኋለሁ። እስቲ አሁን ቆጮዬን ሽት ሽት ላድርገውና ቆጮ ግን አሪፍ ነው። ከጎመን እኔ ቆጮ ተመቸኝ እና እንግዲህ ዛሬ ጉዴ ነው ሙያ ይታያል ማለት ነው። ቆጮ ከጋገርኩም ብዙ አመት ነው። የምር ጋግሬም አላውቅም፣ ግን እስቲ ያቅተኛል ብዬ አላስብም። በዳቦ መጋገሪያ ነው መጋገረው። ድሮ በእንጀራ ምጣድ ነበር፣ በብረት ምጣድ ነበር። አሁን ደግሞ በዚህ ነው መጋገረው። የዳቦ መጋገሪያ ሳህን አለኝ፣ የዳቦ መጋገሪያ ማሽን አለኝ። በሱ ጋግረዋለሁ። በመሀል በመሀል አሳያችኋለሁ። ቅናሽ በለኝ። ኮባ ግን በዚህ በኩል መሰለኝ ሰዎች፣ በዚህ በኩል እስቲ ኮባውን በደንብ check ላድርግ። ቤት በኩል ይመራል። በሆነ በኩል እኮ መራራ ነገር አለ። አዎ በዚህ በኩል ነው። ይሄ ይመራል፣ ይሄ ይመራል። በዚህ በኩል ነው የሚጋገረው ማለት ነው። እስቲ እንግዲህ ዛሬ ሙያ ልታይ ነው ማለት ነው። ባህላዊ ምግብ ላዘጋጅ ነው ብዬ ብቻ እንዳልዋረድባችሁ እንግዲህ ያስባችኋል። በባላችሁ ጓደኞች ፊት ደግሞ ሲሆን ማለት ነው ከባድ ነው። እስቲ ያለው እንግዲህ ሌላ ነገርም ስላለ ወጣ ወጦች ስላሉ ችግር የለውም። እኔ ትኩረት ማድረግ የፈለኩት እዚህ ላይ ስለሆነ ይሳካልሽ በለኝ። ያውና ጠፍጥፍ ያለ ቆጮ ማለት ነው። ሸፋንኩት ረስቼ ደግሞ እና ቆጮ ይፈልጋልና አደረኩበት እንጂ እሱ ጠፍጥፍ ያለው እና ያው እንግዲህ ኮባም የተገዛ ስለሆነ ተሰነጣጠቀብኝ እንዲከድኘዋለሁ። ክዳን ካገኘሁለት እከድነዋለሁ። እስቲ ከዛ ጨምሯለሁ። ከዛ ሰበሰብ ደግሞ አሳያችኋለሁ ጉዴን። አውጣው። እንግዲህ ጎመናችን ጋር ደርሰናል። አሁን ጨምቄ ፈጨዋል መፍጫ ነው።
አብዲ ቀንስ ቀንስ ድምፅ። ስማም ትንሽ ሆነ በጣም ጌታን ጎመን አስኮናኝ። ድሮም እኮ ጎመን በግምቱ አይቤም አለኝ በደንብ። እንዴት ፈጨልኝ? ምንም አይልም። ስጨርሽ ይመጣል። አይመችም። ጌታን እቃ ይኑራችሁ ማ ነበር። አሁን ይሄ በእጄ ልክተፍ ስንት ሰዓት እንደሚወስድብኝ። እንደውም እኔ በክትፎ ምላጭ አድርጌው ነው እንጂ በሽንኩርቱ ባደርገው የኔ ፈጭቶልኛል። እንጨቱ ልጬ ነው የቀቀልኩት። በእርግጥ ግን ከነ እንጨቱ ነው የቀቀልኩት ጎመኑ ማለት ነው። ይቀረዋል። ጨርሼ ስፈጨው አሳያቸዋለሁ። በቃ ይበቃዋል። በዚህ መልኩ ፈጭቶልኛል። አመሰግናለሁ። በእጅ ቢሆን ስንት ሰዓት ነው የሚወስድብኝ? አይታይም በደንብ ግን ወይኔ ማነሱ ግን ጌታን ሲያስደነግጥ። ይሄ 300 ብር ጎመን በፈጣሪ ስምና በሆነ እንትን እንደዚህ እንደዚህ አይነት ነገር ይታያል። ለቅሜ ያነሳዋለሁ እንደዚህ እንደዚህ እሱን እለቅማለሁ። በኋላ ስሰራው ቅቤ፣ ጨው፣ ኮረሪማ፣ ሚጥሚጣ በደንብ ነው የምጨምርበት። እዚሁ ላይ ነው የምሰራው በኋላ ማለት ነው። አሁን ሌላ ስራ ስለሌለብኝ እንደዚሁ ከድኜ እተዋለሁ እንዲቀመጥ። ለምን አገለባብጣለሁ? እዚሁ ላይ የሚገባበትን እጨምራለሁ። ከዚህ ብቻ ነቅዬ እዚህ በኩል ቀዳዳ ስለሆነ ነገር እንዳይገባብኝ እዚህ ከድኜ እተዋለሁ። በኋላ እሰራለሁ። ይኸውላችሁ ላዘገጃጀው ነው ማለት ነው። ጣባ እዚህ ጋር ልጅ ይቺም አለች አይቤ ያለኝና እዚህ ጋር ቅድም ጎመን ያደረኩት ጎመን አሽቻለሁ። እንዴት አይቤውን ሁለት አይነት ነው የማደርገው። እንግዲህ እንደምታውቁት ጎመንና ክትፎ ሚጥሚጣ ይፈልጋል። ሚጥሚጣ በደንብ አድርጌ ብቻ ምን አለፋችሁ ሰራርቼ ጨርሼ ያሳያችሁ። ያው ጎመኔን በዚህ በኩል አሁን በሚጥሚጣውና ኮረሪማ አለኝ ትንሽዬ እዚህ ጋር። በአንድ እጅ እኮ አይመችም በፈጣሪ። ኮረሪማም ትንሽ አደርግበታለሁ፣ ግን ክትፎ ላይ ነው ኮረሪማ አሪፍ። ጎመን ላይ ብዙም አያስፈልግም። ኮረሪማ ውድ ነው። ላድርግበት ትንሽ ቅቤውም ላይ ስላለ ሚጥሚጣን አድርጌበታለሁ በደንብ ካሸሁት በኋላ ቅቤን አደርጋለሁ። ከዛ ጎመኔን ሁለት አይነት ሀይቤን ሁለት አይነት አደርገዋለሁ እሰራዋለሁ ማለት ነው። መሽ ይሄንን በዚህ መልኩ ሰርቻለሁ። አይቤ ጎመንና አይቤና ጎመን ሁለት አይነት አይቤ ጎመን ክትፎ ነው የሚቀረኝ። ወይ ቅቤ በተወደደ ቅቤ ቅቤ ፈሰሰ። ይሄ ቅቤ አንሶ ይበቃዋል። ክትፎ ነው ቅቤ የሚፈልገው ያምረው እንዲያርግ እራት ነው የሚመጡት ሰዎች። በነገራችሁ ላይ ሱቅ ቅርብ ስለሆነ ከተጋባን አልመጡም እና ገና ዛሬ ነው ቤታችን የሚመጡት። እስቲ በኋላ እንደ ሁኔታው ከክትፎ ከተረፈኝ ጨምርበታለሁ። ቅቤ በደንብ ጨምርበታለሁ። ውስጡ ያው ታውቃላችሁ ጎመን ቅቤ።
ቅቤ በደንብ ነው የሚወስድ። ይህን ይመስላል። ያው እንግዲህ ይህን ይመስላል ክትፎ። ጨረስኩ።